ሻሎም ሻሎም ቅዱሳን በአራቱም አቅጣጫ የምትኖሩ የአባቴ ብሩካን ሰላማችሁ በያላችሁበት ብዝት ይበልላችሁ። ወንድማችሁ Prophet ዳዊት ነኝ። የሴቪየር ኦሜጋ ኢንተርናሽናል ቤተክርስቲያን ባለራዕይና መስራች ነኝ። በዚች ሴቪየር ኦሜጋ ኢንተርናሽናል ቤተክርስቲያን ላይ የእግዚአብሔር እጅ በኃይል ይገለጣል። ወንድሞች፣ እህቶች፣ አባቶችና እናቶች ለእግዚአብሔር የማይቻል ነገር የለም። ሁሉ ነገር ለእግዚአብሔር ይቻላል። በዚች ቤተ ክርስቲያን ላይ በሽተኞች ከበሽታቸው ይፈወሳሉ፣ ከልዩ ልዩ አጋንንት ነፃ ይወጣሉ። እግዚአብሔር ድንቅና ታምራትን ሲያደርግ አይተናል፣ ሲሰራም አይተናል። የእግዚአብሔር ቃል በዚች ቤተ ክርስቲያን ላይ በኃይልና በስልጣን ይሰበካል። በዚች ቤተ ክርስቲያን ላይ እየመጣችሁ የበረከቱ ተካፋይ እንድትሆኑ፣ የእግዚአብሔር እጅን እንድታዩ፣ የእግዚአብሔር እጅን እንድትቀምሱ ጥሪ አቀርባለሁ። አድራሻችን 22 ጎላጎል ፊት ለፊት ሰገን ህንፃ ground ውስጥ ዘወትር እሁድ እሁድ ከ9 ሰዓት ጀምሮ ይህ መንፈሳዊ ድግስ ይሰጣል።
ከእንግዲህ ወዲህ ስቃይ፣ ሞት፣ ችግር፣ ጨለማ፣ ጭንቀት አይሆንም። ዳግም በሕይወታችሁ ከዚች ቀን ጀምሮ ስብራት አይሆንም። ዳግም ስብራት አይሆንም ማለት ዳግም ሐዘን አይሆንም ማለት ነው። ዳግም ጭንቀት አይሆንም ማለት ነው። ሞት አይሆንም ማለት ነው። ውጣ ውረድ አይሆንም ማለት ነው። ሐዘን አይሆንም ማለት ነው። በጨለማ መመላለስ አይሆንም ማለት ነው። በድህነት መመላለስ አይሆንም ማለት ነው። ይህንን ቃል የተናገረው በዙፋኑ ላይ የተቀመጠው ኢየሱስ ነው። ለሕዝቤ እንዲህ ብለህ ተናገር፣ እንዲህ ብለህ ጻፍ አለው። ዳግም ስብራት አይሆንም። ዳግም ሞት አይሆንም። ዳግም ሌሊት አይሆንም። ዳግም ጨለማ አይሆንም። ከባርነት ከግዞት ምድር ሲያሻግራቸው ትእዛዝ ሰጠው። ጽና፣ በርታ፣ አይዞህ፣ አትደንግጥ፣ አትፍራ፣ አትናወጥ ብዬ አላዘዝኩህምን ይላል። ሰይጣን በተቃራኒው በሰው ላይ ጭንቀትን ይሰዳል፣ ፍርሃትን ይሰዳል። ኢየሱስ ክርስቶስ በአዲስ ኪዳን መጥቶ አይዟችሁ፣ አትፍሩ፣ እኔ ነኝ አለ። አያችሁ፣ አትፍሩ። ትናንትና ለአብርሃም የተነገረው የተስፋ ቃል አለ፣ ለይስሐቅ የተነገረው የተስፋ ቃል አለ፣ ለያዕቆብ የተነገረው የተስፋ ቃል አለ። አንድ አይነት ቃል ቤዣችኋለሁ፣ አድናችኋለሁ፣ ጠብቃችኋለሁ እያለ የተነገረ የተስፋ ቃል ኪዳን አለ። ትናንት ያዘናችሁበት ምንድን ነው? ደግሞም ያ ነገር በሕይወቴ ላይ ይከሰታል ብላችሁ የምትፈሩት ነገር ምንድን ነው? አትፍሩ፣ አትናወጡ። ዳግም በሕይወታችሁ ላይ ስብራት አይሆንም። ከቃል ኪዳኑ የተነሳ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ promise ገብቷል። የገባውን promise ደግሞ ፈጽሞታል። ያ promise ደግሞ በሕይወታችን ላይ ይፈጸማል። በሕይወታችሁ ላይ እናንተ የማታውቁት ጌታ የሚያውቀው አዲስና ኃያል ነገር በሕይወታችሁ ላይ ይሆናል። አሜን አሜን። እስኪ ይሆናል በሉ። በኢየሱስ ስም ሆኗል። ይሆናላችሁ። በቃ ቢሆን ባይሆን ቢሳካ ባይሳካ ብላችሁ መታችሁ ከሆነ በኢየሱስ ስም ይሳካል። በኢየሱስ ስም ይሳካል። ከምን የተነሳ? ከጩኸታችሁ የተነሳ። ለዚህ ነው ኤርሚያስን እግዚአብሔር ወደ እኔ ጩህ አለው። ወደ ማን? እግዚአብሔር ግን የሚጮኸው ጩኸት መልካምን ነገር ይዞ ይመጣል። አዲስን ነገር ይዞ ይመጣል። ታላቅን ነገር ይዞ ይመጣል። በኢየሱስ ስም ሆነባችሁ። በተቀመጣችሁበት፣ በምትበሉበት፣ በምታገለግሉበት፣ በምትጸልዩበት ስፍራ ላይ እርሱ ክርስቶስ ራሱ ጌታ ይገለጥላችኋል። ውስጥ ልትሆኑ ትችላላችሁ። በውጣ ውረድ ውስጥ ልትሆኑ ትችላላችሁ። ማዕበል ውስጥ ልትሆኑ ትችላላችሁ። ዛሬ ይሆንባችኋል። ጌታ ይገለጥላችኋል። እኔ ትንቢት ብነግራችሁ የሆነ ነገር ይሳካልሻል ይሆንልሻል ከምል ራሱ ጌታ ቢገለጥልሽ አይሻልም? በኢየሱስ ስም ዛሬ ሆነባችሁ ሆነባችሁ። አንደኛው እኔ በማዝዝህ ወይም በነገርኩ ቦታ ላይ ተቀመጥ። ሁለተኛው ከአንተ ጋር እሆናለሁ። ሶስተኛው ለአባትህ ለአብርሃም የማልኩትን መሐላ ላንተ አጸናለሁ። አራተኛው የምድር አሕዛብ ሁሉ በአንተ ይባረካሉ። የተነገረው የተስፋ ቃል ለምን ለአብርሃም ተነገረ? ዛሬ እግዚአብሔር ይናገራችኋል። እግዚአብሔር ይገለጥላችኋል። ልክ እንደ አብርሃም እንደ ይስሐቅ እንደ ያዕቆብ የተነገረው ያ የተስፋ ቃል ኪዳን በእያንዳንዳችሁ ላይ በዚህ ምሽት ወደቀ። የቃል ኪዳኔ ጉዳይ አለ ከይስሐቅ ጋር ነው አለ። ስለዚህ እግዚአብሔር እዚህ ጋር መጣን። ዘፍጥረት 26 ላይ ምን አለው? የምድር አሕዛብ ሁሉ በዘርህ ይባረካሉ አለ። ዛሬ በእናንተ የሚባረክ ሰው አለ። በእናንተ ስኬት የሌላ ሰው ስኬትን የምታዩበት ዘመን ነው። በእናንተ ደስታ የሌላ ሰውን ደስታ የምታዩበት ነው። ስኬት በመኖር ውስጥ የምናገኘው ትልቁና ዋነኛ ደስታ ነው። ዛሬ በዚህ ደስታ ትነካላችሁ። ስኬት ማለት በአንቺ ስኬት ጎዳና ውስጥ የሌላ ሰውን ስኬት ማየት ነው። በአንተ የደስታ ጎዳና ውስጥ የሌላ ሰውን ደስታ ማየት መቻል ነው። ስኬት ማለት ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ደግሞ በዚህ ምድር ላይ አስተምሮናል። በዚች ምድር ላይ ሲመጣ ለብዙሃኖች ራራላቸው፣ መገባቸው። ስኬት ማለት አንቺ አቅም ሲኖርሽ፣ ብር ሲኖርሽ ለሌላ ሰው ማበደር ሳይሆን ያ ሰውዬ እንዲሰራ ማበረታታት፣ መርዳት፣ ማንሳት ያ ስኬት ነው። አንቺ እፎይ ብለሽ ስተኝ ሌላ ሰው እንደኔ ይተኛ ይሆን ብለሽ ማሰብ መቻል ነው። ይህ ቃል ሲሰበክ ከእናንተ የሚጠበቀው activity ነው። እሺ፣ ይስሐቅ ዘርን ዘራ ይላል። የመዝራት ጉዳይ የይስሐቅ እንጂ የእግዚአብሔር ጉዳይ አይደለም።
ክብር ለኢየሱስ ይሁን። እስኪ ኢየሱስ በዚህ ቤት እንዳለ የገባው ሰው ካለ ያጨበጭብለታል። ያው Prophet thank you ማለት እፈልጋለሁ። በጣም እጅግ በጣም የተወደደ ሰው ነው። ባለፈው ነው ያየሁት፣ ውስጥ የወደደው ክፍለ ሀገር ሄጄ ነበርና ምንድነው የዛሬ አይታችሁኝ ከሆነ ከሳምንት በፊት 2 ሳምንት ይሆነዋል። Actually መጥቼ እዛ ጫፍ ላይ ነበር የተቀመጥኩትና በመገለጥ ጠርቶ እግዚአብሔር ስለኔ ተናገረ። እግዚአብሔር ይናገራችሁ። የእግዚአብሔር ድምፅ አይከልከልባችሁ፣ ፈልጎ ያገኛቸዋል። ሃሌሉያ። እና ጠራኝ፣ መጣ ወደዚህ። ሰሜን ታስታውስ እንደሆነ ጦርነት፣ ከባድ ጦርነት ነበረና በዚያ ምክንያት ለ6 ወር almost የሚያህል የቤተሰብ ድምፅ አልሰማንም ነበርና ከዚያ ጉዞ ወደ ሰሜን ራያ ቆቦ ሄድኩ ማለት ነው። ልክ ሲሄድ እዚህ ሆኖ የተናገረው ነገር ሆኖልሃል እንደዚህ ብሎ ማለት ነው። እግዚአብሔር አዘጋጅቶልሃል አለኝ።
በቃ የምትፈልገውን ነገር መንፈሳዊ ፍላጎት ማሳካት የምችልበት መንገድ ተከፈተ። እግዚአብሔር ደግሞ አዘጋጅቶላል።
እግዚአብሔር ያዘጋጅላችሁ እና የተናገረው ንግግር እግዚአብሔር አዘጋጅቶላል ብዙ ነገር ተናግሯል። እና ተነሳሁኝና ማክሰኞ ዕለት ትኬት ልቆርጥ ሄድኩኝ። ትኬት ከቆረጥኩኝ በኋላ የቤት ኪራይ ምናምን ብዙ ከፍያለሁ። ደግሞ ወደዛ ስትሄዱ ያው ወንድ ልጅ ነኝ፣ ግን ቢሆንም በርበሬ፣ ሽሮ ምናምን የሚዘጋጅ ነገር አለና ዘይት ምናምን እሱን ካደረግኩ በኋላ ምንም እጄ ላይ ኪሴ ላይ የሚባል ነገር የለም። አስታውሳለሁ። ልክ ሲሄድ ልሄድ ስል ማክሰኞ እንደዛ ሆኖ ሐሙስ ዕለት ኪሴ ጋር ያለችው 700 ብር ናት። ወደ family እየሄድኩ ማለት ነው። ዓርብ ዕለት ወልዲያ ስደርስ በአካውንቴ ገንዘብ ገባ። እስኪ ለጌታ ክብር አምጡ፣ ከፍ አድርጉለት ለጌታ ሃሌሉያ። እና እሱም ብቻ አይደለም፣ ልክ እንደዛ ሆኖ ማክሰኞ ዕለት ወጣሁ፣ ሮብ ዕለት ደስ ያድር፣ ሐሙስ ዕለት እየመጣሁ እያለ ሸዋሮቢት ስደርስ ከካናዳ ስልክ ተደወለልኝ በኢሞ ማለት ነው። እና ከዚህ በፊት አገልግያ ነበርና በጸሎት እሷ ሴትዮ እህቴ ትፈልግሃለች፣ ወደ ኤርትራ ከመሄዷ በፊት ለአንተ የተዘጋጀልህ ገንዘብ አለና እባክህን አገኛት። ሁለተኛ ማለት ነው። እሱን ሳልጨርስ brother እዚህ አንደኛ ወንድም ያለና ከትናንትና ወዳ ሰኞ ዕለት መዝሙር ለመስራት ውስጥ ያለና በቃ እንሂድ ስቱዲዮ ማናገር አለብኝ ብዬ ዝም ብለን የወጣ ነው። ልክ እየመጣው እያለ የሆነ አህዛብ ነው፣ በጌታ እንኳ አይደለም የኛ ሀገር ልጅ ነውና መጥቷል። ደሱ አንተ እኮ አውቃለሁ እዛ ብዙ ነገር እንትን እንደምትል፣ ስለዚህ ምን ላይ ነህ ያለኸው አለኝ። ያው ዛሬ መጥቻለሁ ወደዚህ መዝሙር ሀሳብ ውስጥ ያለ እግዚአብሔር ተናግሮኛል ምናምን ብዬ ስነግረው ለምን አትጀምርም አለኝ። ለምን አትጀምርም አለኝና መጣና የቀብድም ይሁን ብሎ ቀጥታ ለኔ ሰጠኝ ማለት ነው። ሃሌሉያ። ስለዚህ ነው ተባረኩልኝ። እሱ ውስጥ ያለውን ጸጋ ተጠቀሙ። ሳምንት በማይሞላ ውስጥ እግዚአብሔር በእኔ ቤት ታምር አድርጓል። ተባረኩ።